ሰላም ጤና ይስጥልን የተወደዳችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ውድ የቻናላችን ቤተሰቦች፣ ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው። ቻናላችን እንደሚታወቀው ወቅታዊ፣ ተአማኒ እንዲሁም ሀገራዊ ይዘት ያላቸው መረጃዎችን በቀዳሚነትና በፍጥነት ወደ እናንተ አድማጮች ያደርሳል። እኛም በቻናላችን የሚቀርቡትን መረጃዎች፣ አዳዲስ ክስተቶች በፍጥነት እንዲደርሱ ቻናላችንን subscribe ያድርጉ። በደቡብ አፍሪካ የፌዴራል መንግስቱና ህወሓት የተኩስ አቁም፣ ትጥቅ መፍታትና ሌሎችም ጉዳዮችን ያካተተ ባለ 12 ነጥብ ስምምነት ከተፈራረሙ በኋላም በኬንያ የተደረገውን ውይይት ባለፈው አርብ ተጠናቋል። ሁለቱ ወገኖች በፕሪቶሪያ የተደረሰውን ስምምነት ተግባራዊ ለማድረግ ቅዳሜ ህዳር 3 2015 በናይሮቢ ተፈራርመዋል። ህወሓትን ወክለው የፕሪቶሪያውን ስምምነት ከተፈራረሙት የፓርቲው ከፍተኛ አመራሮች መካከል አንዱ የሆኑት አቶ ጌታቸው ረዳም ከቢቢሲ ጋር ባደረጉት ቃለ ምልልስ የልዑካን ቡድኑ የትግራይ መንግስት እንጂ ህወሓት የሚወክል አይደለም ይላሉ። ከአቶ ጌታቸው ረዳ ጋር የተደረገውን ቃለ ምልልስ እንደሚከተለው ይቀርባል። ከቢቢሲ ለተነሳላቸው ጥያቄም በትግራይ አሁን ተኩስ ሙሉ በሙሉ ቆሟል የሚል ጥያቄ ነበር። አቶ ጌታቸው ረዳም የሰጡት ምላሽ እንደሚከተለው እናቀርበዋለን። ሙሉ በሙሉ በሚባል ደረጃ ቆሟል። ትናንት ቅዳሜ በጸለምት አንዳንድ አካባቢዎች የአማራ ልዩ ኃይል እንቅስቃሴ እንደነበረ አውቃለሁ። መደናቀፍ ይሁን ወይስ ሌላም የምናየው ይሆናል። ቢያንስ ግን በማዕከላዊ መንግስትና በትግራይ መንግስት መካከል ያለው ግጭት ግን ቆሟል ሲሉ ምላሻቸውን ሰጥተዋል። ቢቢሲ ጥያቄውን ይቀጥላል። በፕሪቶሪያና ናይሮቢ የተደረጉት ድርድሮች በተደጋጋሚ ሲራዘሙ ነበር። ስምምነት ላይ ለመድረስ እንቅፋቶች ነበሩ ወይ የሚል ጥያቄ ነበር። አቶ ጌታቸው ረዳም የሚከተለው ምላሽ ሰጥተዋል። ነበሩ። በ2 ቀናት ውስጥ ይጠናቀቃል የተባለው ድርድር ከዘገየም ያልተስማማንበት ነገር ነበር ማለት ነው። ዋናው የአመለካከት ነው። ወደ ፕሪቶሪያም ስንሄድ በኢትዮጵያ መንግስት በኩል መቀለ እየገባሁ ነው ወይም መቀሌ ይገባለሁ የሚል ተስፋ ነበር። የኢትዮጵያና የኤርትራ ኃይሎች እንቅስቃሴያቸው እንደዛ ነበር። ስለዚህ የመከራከር ፍላጎቶችን የመቀነስ ፍላጎት የነበረ ይመስላል። በየቀኑ የሚለወጡ ነገሮችም ነበሩ። ሀሳቦች በየቀኑ ይለዋወጣሉ። ለማንኛውም 100% ለማግኘት ነው የሄድነው፣ ግን ሁሉንም ነገር አታገኝም። በጦርነት ውስጥ የውጭ ኃይሎች ስለመኖራቸው ጥያቄ ይነሳ ነበር። ተኩስ እናቆማለን ይሉናል። በተኩስ አቁም ደረጃ ውስጥ መነሳት የሌለባቸውን ብዙ ነገሮችም ይነሳሉ። በየጊዜው ሂደት ሊነሱ የሚገባቸው ፖለቲካዊ ጉዳዮች ያነሳሉ፣ እኛም እናነሳለን። በመሆኑም ምክንያት ውድቅ ይሆናል። እንደገናም ይቀጥላል። ለማንኛውም ካለው ሁኔታ አንጻር የወሰንነው ለትግራይ ሕዝብና መንግስት የተሻለ የመደራደር አቅም ለመፍጠር ይበጃል ያልነውን ነው። 100% የተስማማንበት ነው ማለት አይደለም። ነገር ግን ከተስማማን በኋላ ትግበራቸው የሚታይ ይሆናል። የራሳቸው ትርጉም ስለሚኖራቸው ብዙ የሚያከራክሩ ነገሮችም ነበሩ ሲሉ ምላሻቸውን ሰጥተዋል። ቢቢሲ ጥያቄውንም ይቀጥላል። ስምምነቱ በቀጥታ ተግባራዊ እንደሚሆን ተገልጿል። በዚህ መሰረት የትግራይ ኃይሎች በ30 ቀናት ውስጥ ትጥቅ እንደሚፈቱ ተጠቅሷል። በአንጻሩ በሰብአዊ እርዳታ፣ ሌሎችም ጉዳዮች ላይ የጊዜ ገደብ አልተቀመጠም። ሰብአዊ እርዳታ መቼ ነው የሚገባው? የጊዜ ገደብ እንዲቀመጥ ምን አደረጋችሁ? የሚል ጥያቄ ነበር። የህወሓት ቃል አቀባይ አቶ ጌታቸው ረዳም እንዲህ ሲሉ ምላሽ ይሰጣሉ። ትጥቅ በ30 ቀናት ውስጥ ይወርዳል ወይስ አይወርድም ሌላ ጉዳይ ነው። በፕሪቶሪያም የ30 ቀን ሀሳብ አቅርበው 6 ወር ወይም 10 ወር ማለቱ ብዙም ትርጉም ስለሌለው ሁለቱም አዛዦች በተግባር አጥንተው ምን ያህል ቀናት እንደሚፈልግ ይወስናሉ። ትጥቅ የምንፈታው ህዝባችንን ለማዳን ነው። ትጥቅ አንስተን ህዝባችንን የምንታደግበት እድል አይተናል፣ ታግለናል፣ ጥሩ ስራ ሰርተናል። እስከነ ትጥቃችን ህዝቡ የዘር ማጥፋት የሚፈጽምበትን ሁኔታ ካየን ይህንን ማስወገድ ስላለብን በሰላማዊ መንገድ ሰዎች የሚታገሉበትም ሁኔታ ካየን ወደ ሰላም የማንመጣበት ምንም ምክንያት የለም ብለን ነው ወደዚህ ጉዳይ የገባነው ሲሉም ተናግረዋል። ስለዚህ ትጥቅ መፍታት ከምንም በላይም ከትግራይ ደህንነት ጋር መያያዝ አለበት የሚል ጥያቄ አነሳን። እናም በዚሁ ጸናን። ከትግራይ አንጻር የተሰለፈው ኃይል ብዙ ነው። የአካባቢ ኃይሎች አሉ፣ የፌዴራል መንግስት የሚባል ኃይል አለ፣ የኤርትራም ኃይል አለ። ስለዚህ እኛ የትጥቅ ፍላጎት ኖሮን አይደለም፣ የህዝባችንን ደህንነት ለመጠበቅ ነው። ስለዚህ የወገኖቻችንን ደህንነት በአንዳቸው የሚጠበቅ ከሆነ ትጥቅ መፍታት እንጂ እጅ መስጠት ተደርጎ ሊወሰድ አይገባውም ብለዋል። ግን ዋናው ነገር ህዝባችን በሰላም መኖር ይችላል ወይ፣ ወደ ነበረው መመለስ ይችላል ወይ የሚል ነው። ስለዚህ እነዚህ በየቀኑ መሳሪያ የሚያወዛውዙ ህዝባችንን የሚጨፈጭፉ ኃይሎች እዚያ ለመኖራቸውን ማረጋገጥ አለብን። ስለዚህ እኛ ራሳችን እናስወጣቸዋለን ካሉም እስከነ ትጥቃቸው የምንቀመጥበትን ምንም አይነት ምክንያት የለም። ነገር ግን ሁኔታው በአንድ ወር ወይም በአመት ውስጥ ያበቃል የሚለው ሰዎቹ ሲገናኙ የሚያደርጉት ይሆናሉ ብለዋል። የሰብአዊ እርዳታም ከትናንት በስቲያ ማለትም አርብ መጀመር ነበረበት። ሰብአዊ እርዳታ የፖለቲካ መሳሪያ የሚሆንበት ሁኔታ ሊኖር አይገባም ነበር። ስለዚህ ግጭቱ የተሽከርካሪዎችን እንቅስቃሴ የሚገታ ነበር። አሁን ግጭቱ ስለቆመ መጀመር ይቻላል፣ ተስማምተናል። እንደኔም ከዛሬም ቅዳሜ መንቀሳቀስ እንደሚጀምሩ ነው የማውቀው ሲሉም ተናግረዋል። በተለይ በናይሮቢ የሰብአዊ እርዳታ ኤጀንሲዎች የውይይቱ አካል ነበሩ ማለት ይቻላል። ስለዚህ አውሮፕላኖች ሊንቀሳቀሱ ይችላሉ። የትግራይና የፌዴራል ኃይሎች ምን ማድረግ እንዳለባቸው ተወያይተዋል። ስለዚህም በእኔ እምነት እርዳታ ለመጀመር የሚከለክል ነገር የለም ሲሉ ምላሽ ሰጥተዋል። ቢቢሲ ጥያቄውንም እንዲህ ሲል ይጠይቃል። ለምን ዘገየ ብለው ያምናሉም ሲል ጠየቃቸው። አቶ ጌታቸው ረዳም እንዲህ የሚል ምላሽ ሰጥተዋል። ሰብአዊ እርዳታ ወደ ድርድር መግባት አልነበረበትም። ነሐሴ 18 ግጭት ሲያነሱ የቆመ ነገር አለም። እርዳታው በሚመጣበት አፋር አካባቢ ምንም አይነት ግጭት አልነበረም፣ ቆሞ ነበረ። ስለዚህ ጥሪ ነው ልታቀርብ የምትችለው። እጅህ ላይ ለሌላ ነገር ጥሪ ከማቅረብ በቀር ምን ማድረግ ትችላለህ? ስለዚህ ለምን ተቋረጠ? እርዳታ የጦር መሳሪያ ለማድረግ ካለው ፍላጎት የተነሳ ተቋርጧል ብዬ አምናለሁ። አሁንም ስምምነት ላይ ደርሰናል እስካልን እንልካለንም ብለዋል። እናያለን እሱን ሲሉ ምላሻቸውን ይሰጣሉ። ቢቢሲ ጥያቄውን በሚከተለው መልኩ ደግሞ አቅርቦላቸዋል። ግን የመዘግየቱ ምክንያት ምንድን ነው? የኢትዮጵያ መንግስትም ብዙ እርዳታም እየገባ ነው እያለ ነው። ምን ምላሽ አሉት የሚል ጥያቄ ነበረ የሰነዘረው። ይህ ስህተት ነው። እውነታው ሰብአዊ እርዳታ የሚሰጡት በደንብ የሚያውቁት ነው። እንዲህ አይነቱ ነገሮች ሊኖሩ ይችላሉ። እኛ ግን ብዙ መናገር አንፈልግም። የናይሮቢ ድርድር እስኪጠናቀቅ ድረስ ለትግራይ ሕዝብ በተወሰነ ደረጃ እርዳታ እንዲደርስ፣ ተኩስ እንዲቆም፣ አካሄዱ የተሻለ እንዲሆን ለማድረግ እድል እንዲፈጠር ምንም እንኳን ሕዝባችን የመረጃ እጥረት እያለም እንኳ ብዙ ሀሳብ ቢያቀርብም ብዙ መናገር አልፈልግም። ይህ ለፕሮፓጋንዳ ፍጆታ ሊውል እንደሚችል እንረዳለን ብለዋል። አሁን ግን ዋናው ትኩረታችን ይህ ጉዳይ ይሰራል ወይስ አይሰራም የሚለው ነው። ዞሮ ዞሮ ለትግራይ ሕዝብ ህልውናና ደህንነት የማይጠቅም ከሆነ እኔ ስላልኩት ወይም ፊርማው ስለተፈረመ መቆየት ይችላል ተብሎም ሊታሰብ አይገባም የሚል ምላሽ ሰጥቷል። ቢቢሲ ጥያቄውንም ይቀጥላል። የኤርትራ ጦር በትግራይ ስለመኖሩና ስለመውጣቱ በስምምነቱ ላይ በይፋ የተገለጸ ነገር የለም። ምን ስለተስማማችሁ ነው እንዲገለጽ ያልተፈለገው የሚል ነበር። አቶ ጌታቸው ረዳም በይፋ የኤርትራ ጦር እንዳለ እናውቃለን፣ እነሱም ያውቃሉ፣ የውጭ ኃይሎችን በሚል የተቀመጠ ነገር አለ። የኤርትራ ደግሞ የውጭ ኃይል ነው። ስለዚህ በዚህ እንደሚካተት እናምናለን። ከዚህ በላይ ምን እንላለን ሲሉ ምላሽ ሰጥቷል። ስለዚህም ስምምነቱ የውጭም ሆነ የመከላከያ ያልሆኑ ኃይሎች ትግራይ ለቀው እንዲወጡ ነው። የኤርትራን አይነሳም ካሉ እንዳይነሳ የሚፈለጉበት ምክንያት አይታየኝም። የውጭ ኃይሎች ይውጡ ከተባለም ከእኛ ጋር የሚዋጋ ሌላ የውጭ ኃይል ስለሌለ ምንም የሚያጨቃጭቀን ነገር የለም ያለው የውጭ ኃይል የኤርትራ ነው ብለን እናምናለን። በግልጽ እንዲጠቀሱ ጸንተንም እንጠይቃለን ብለዋል። ሌላኛውን ወገን ለምን እንዲጠቀስ እንዳልፈለጉ መገመት አልችልም። የሚገባኝ ስምምነቱ ለትግራይ የሚጠቅም ነው አይደለም የሚለው፣ ምክንያቱም የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እንዳሉት ዋናው ራስ ምታት ኤርትራ የሚለው ቃል መጠቀሱና አለመጠቀሱ ብዙም ግድ የለኝ፣ መውጣት አለባቸው መውጣት አለባቸው ሲሉ ምላሽ ሰጥቷል። ቢቢሲ ጥያቄውንም ይቀጥላል። ስምምነቱ በህወሓትና በኢትዮጵያ መንግስት መካከል ነበር። የትግራይ ኃይሎችና ህወሓት የተለያዩ ተቋማት ናቸው። የህወሓት የፖለቲካ ድርጅት ነው። ያም ራሱን የቻለ ተቋም ስለሆነ በትግራይ ኃይሎች ፋንታም ህወሓት እንዴት ፈረመ የሚል ጥያቄ ነበረ። አቶ ጌታቸው ረዳ ምላሻቸው ይህ ነው። ህወሓት አልፈረመም፣ ህወሓት አልፈረመም። የትግራይ መንግስት ነው የሄደው። የትግራይ መንግስት ስለማናውቀው ህወሓት እንላችኋለን አሉን። እኛ ሰላም ነው የምንፈልገው።
በዚህ ጉዳይ ላይ የትግራይ መንግስት በሉን፣ ህዝብ መርጦናል ብለን ብንከራከር የአፍሪካ ህብረት አይሰማም፣ ማንም አይሰማም፣ በህግ አናውቃችሁም አሉን። ስለሆነም ስማችንን ስላልተቀበላችሁ የትግራይ ህዝብ የሚፈልገውን እርዳታ፣ የትግራይ ህዝብ የሚፈልገውን ሰላም ገደል ይግባ ብለን አንቀበልም ማለት አልፈለግንም። በቡድኑ ውስጥ ያለነው የህወሓት አባላት እኔና አንድ ሰው ብቻ ነን። ሌሎቹም የህወሓት አባላት አይደሉም፣ የትግራይ መንግስት ተወካዮች ናቸው። ስለዚህ አንዱ ወገን የትግራይ መንግስት አላውቅም አለ። ስለዚህ የትግራይን መንግስት ስለማያውቅ እኛ ትኩረት ተኩስ ማቆም አለበት፣ እርዳታ መምጣት መቻል አለበት፣ አገልግሎት መቀጠል አለበት ነው። አሁን በዚህ ጉዳይ no አይ የትግራይ መንግስት ብላችሁ እውቅና ካልሰጣችሁን ትግላችንን እንቀጥላለን ማለት ነው። የሚያዋጣ ወይስ የምትሉንን በሉን፣ ለህዝቡ የሚጠቅም እንስራ የሚል ነው። እና አሁን ደጋግመን እየነገርናቸው ነው። ህወሓት ሰራዊት የለውም፣ ትጥቅ ፍቱ ሊባል አይችልም። ስራችንን እያካበዳችሁት ነው። ትጥቅ የማስፈታት ምናምን የሚለው አሰራር እንዲጀመር የትግራይ መንግስት ኃላፊነት ይውሰድ። ስለዚህ ህወሓት የፈረመበትን አባባል እናንተም ማረም አለባችሁ። እኔ የማወራው ስለ ህወሓት አይደለም። ዋናው ነገር የልኡካኑ የላከው የትግራይ መንግስት ነው። አንደኛው ወገን የትግራይ መንግስት የሚባል አላውቅም ሲል የአፍሪካ ህብረት ተደራዳሪዎችና በዚህ ታፈርሱታላችሁ የሆነ ስም ይሰጣችኋል አሉን። በውስጡ ጥሩ ነገር ካለ የሩዝ አበባ ሌላም ስም ብትሰጠውም ጥሩ ጣዕም ይኖራታል ይላል። ለኔ ብዙ ችግር ሊፈጥር እንደሚችል አውቃለሁ። እኔ ህወሓትን ወክዬ አይደለም ወደ ፕሪቶሪያም የሄድኩት የትግራይን መንግስት ወክዬ ነው እንጂ ሲሉ ምላሻቸውን ይሰጣሉ። ቢቢሲም ጥያቄውን ይቀጥላል። ሰነዱ መሰረት በማድረግ ነው እየተደራደራችሁ ስላላችሁ በፓርቲ መሰረት ሲተገበርና እንደ መንግስት ተብሎ ሲተገበር አተገባበሩ ላይ ተጽዕኖ አይኖረውም የሚል ጥያቄ ነበር። አቶ ጌታቸው ረዳም ሁለቱም አይደለም የሚስማሙት፣ እኔ እከሌ ብዬ ነው የማውቅህ ይላል። ግደይ እንደሆንክ ነው የማውቅህ፣ በቁም ነገር ላይ ግን እንግባባ አለኝ። እሺ እኔ ጌታቸው ነኝ፣ ግደይ ብትለኝም ቁም ነገሮቹ ላይ እንስማማ አልኩት። አሁን ትጥቅ የማስፈታት ስራም የህዝብን ደህንነት ማዕከል ባደረገ መልኩ ነው ሊፈጸም የሚችለው። የትግራይ መንግስት በሚል ቢስማሙም እኮም የትግራይ ህዝብ ደህንነትን ባልተጠበቀበት ሁኔታም ትጥቅ ሊፈታ አይችልም። አሁን ለምን በዚህ ህወሓት መንግስት በሚል ጨዋታም ውስጥ ለምን ትገባለህ? እውነት ነው ይገባኛል። በተደጋጋሚ ስለሚነሳ ህወሓት ወደ ፕሪቶሪያም አልሄደም። ወደ ፕሪቶሪያም የሄደው የትግራይ መንግስት ነው። የትግራይ መንግስትና የፌዴራል ተብሎም ስለዚህ ሊከሰት የሚችለው ተጽዕኖ ምንድን ነው? እኛ ሄደን የትግራይ ጦርን በተመለከተ እንደ ትግራይ መንግስት ሆነን ሄደን የተቀበልነው ስምምነት አለ። ከዚያም የጦር አዛዦቹ ወጥተው እንደገና ያየነው ነገር አለ። እሱን አይተን የትግራይን ደህንነት በማይጎዳ መልኩ መደረግ ያለበትን ነገር ለመስራት ወጥተናል። እየሰራን ያለነው ስራ የትግራይን ህዝብ ለከፋ አደጋ የሚዳረግ ከሆነ እኔ ስለፈለግኩ ወይም ስላልፈለግኩ ሊሆን አይችልም። እኛ ግን እንዲሰራ እንፈልጋለን። ህወሓት ነኝ መንግስት ነኝ ምናምን የሚል እነሱ ያልተቀበሉትን ነገር የትግራይ ህዝብ ማዕከል አድርገን ሰላሙን እንዲያገኝ፣ እርዳታ እንዲገባ፣ የፖለቲካ ልዩነቶችን በፖለቲካ ለመፍታት እድል ለመፍጠር እና እርዳታ እንዲገባ የሚሉትን ለህዝቡ የሚፈለጉ ነገሮች እንዲገታም ስለፈለግን ነው እንጂ ተደራዳሪ ህወሓት እንዳልሆነ ደጋግመን ገልጸናል። ህወሓት የሚያዘው ሰራዊትም የለውም ሲሉ ምላሻቸውን ይሰጣሉ። ሌላኛው የቢቢሲ ጥያቄ ደግሞ የማትደራደሩበት ቅድመ ሁኔታ ነበረ፣ 8 ወይም 5 ብላችሁ አሁን ግን ሙሉን ተዋችሁት፣ ለመተው ምን አስገድዳችሁ የሚል ጥያቄ ነበረ። ጌታቸውም ምንም የተውነው ነገር የለም፣ ለምንድን ነው ተደጋግሞም የተነሳው? የከረመውን የትግራይ መሬት እንተዋለን። በማህበራዊ ሚዲያ ላይ ቀይ መስመር የሚባለው የሚሳሉ አሉ። ማን እንዳላቸው የማይታወቁ ቀይ መስመር የሚባለው የትግራይ ህዝብ ደህንነት ነው። የትግራይ ህዝብ ህልውና ነው ዋናው ቀይ መስመር። ስለዚህ የትግራይን ህዝብ ህልውና አሳልፈን ልንሰጥ አንችልም። አሁንም እየሰራን ነው። ስራም የትግራይን ህዝብ ህልውና በአስተማማኝ ሁኔታ የሚጠብቅበትን ሁኔታ ለመፍጠር ነው። እኛ የምንታገለው የትግራይን ህዝብ ለማዳን ነው። የትግራይ ህዝብ በጦርነት የሚጠፋበት ሁኔታ ካለ መቆም አለበት። በረሃብ በጠላት ጥይት በመድኃኒት እጦት የሚሞት ህዝብ አለን። ጀግኖች የትግራይ ሰራዊት ታጋዮች ጠላትን ለመውጋት ሲንቀሳቀሱ በአስር ሺዎች የሚቆጠሩ ተፈናቃዮች ከፊት ለፊታችን ይመጣሉ። ይህንን ያድናሉ። ስራቸውን ነው የሚሰሩት። ስለዚህ ዋናው ቀይ መስመር የትግራይ ህዝብ ህልውና ነው። የትግራይ ህዝብ ህልውናን ለመስጠት የምንችላቸውን ሁሉ እናደርጋለን። ከዚህ ውጪ 7 ነጥብ የሚባለው 7 ነጥቦችን እንዳቀረብን አላስታውስም። እንደዚህ ያለ ነገርም የለም ብለዋል። በዚህም ጊዜም የየትኛው መሬት የመመለስ ወይም መላውን የትግራይ ህዝብ መያዣ ለማድረግ ኃላፊነት የለንም። ዋናው ትኩረታችን የትግራይ ህዝባችን ህልውና በጠላቶች ጥይት፣ በከበባና በመድኃኒት እጦት፣ በተቀነባበረ ሴራም፣ በቀለብ እጦት ጨርሶም የሚጠፉበትን ሁኔታ መፍጠር የለበትም። ይህንን ለማስቆም ከተፈለገ ትንሽ ተረጋግቶ ይህንን ለመታገል ሁኔታዎችን ለመፍጠር ከሁሉም መፈክራችን በላይ ነው ሲሉ ተናግረዋል። ቢቢሲ ጥያቄውን ይቀጥላል። የትግራይ ህዝብ ህልውናም ቀዳሚ ነው ብትሉም ጦርነቱን ሲከታተሉ የነበሩ ባለሙያዎች ግን ስምምነቱን መቀበላችሁ የሰራዊታችሁን መዳከም ያስገድደው እንደሆነ ይናገራሉ። አዲስ አበባም አካባቢ ደርሳችሁ ከተመለሳችሁ በኋላ የሎጂስቲክ እጥረት እንዳጋጠማችሁ የሚናገሩም አሉ። በሌላ በኩል የትግራይ አዛዦች ከ200,000 በላይ አቅም እንዳለው በቅርቡ ተናግረው ነበረ። አቅማችሁ በምን ሁኔታ ላይ ይገኛል የሚል ጥያቄ ነበረ። አቶ ጌታቸው ረዳም ትግራይ ስንቅ የሌለው ህዝብ ያለውን ለሰራዊቱ የሚያካፍል ጀግና ህዝብ ነው ያላት ትግራይ ናት ያለችን። የትግራይ ሰራዊት ደግሞ ጀግና ሰራዊት ነው። ከአፍሪካ ታላላቅ የሚባሉ ሁለት ሰራዊቶች ገጥሞ ሊያንበረክኩት ያልቻሉት ሰራዊት ነው የሚል ምላሽ ነበረ። ቢቢሲም ጥያቄውንም ይቀጥላል። ከአቅማችን ጋር ነው እየተዳደርን ያለ ነው እያሉ ነው የሚል ጥያቄ ነበረ። አቶ ጌታቸው ረዳም እንዲህ ነበር ምላሻቸው። ስለ አቅማችን ለምን ማውራት እንዳለብኝ አይገባኝም። አቅም ኖሮ አልኖረም አንጻራዊ ነው። ሰራዊታችን ጀግና ነው። ለመዋጋት ለማጥቃት የሄደ ሰራዊት በአስር ሺዎች የሚቆጠሩም የተፈናቀሉ ህጻናትን ከነከብቶቻቸው የሚንከራተቱ ሰዎች አይቶ ምን አይነት ጦርነት ነው የሚዋጋው? እነሱን ሊጠብቃቸው ወይስ ሌላ ነገር ሊያደርግ? ስለ አቅማችን ከነ አቅማቸው ናቸው የሚል ንግግር ከውጭ ሆነ ስታስበው ቀላል ነው። ሰራዊታችን ጀግና ሰራዊት ነው። ታምራትን ሰርቷል። የምንኮራበት ሰራዊት ነው። ለ72 ቀናት የአፍሪካ ታላላቅ ሰራዊት የሚባሉትን ገጥመውት አላሸነፉትም። እንዲያሸንፉም ልንፈቅድለትም አይገባም፣ አይፈቀድለትም። ዘር ሲጠፋም እያየን ግን ሰራዊታችን ተኩስ እንዲያቆም ፍላጎት አለው። ሰራዊቱ የሚተኮስበት ምክንያት የህዝቡን መጥፋት ለመከላከል የህዝቡንም መፈናቀል ለመከላከል ነው። ሰራዊቱም በተኩስ ቁጥር ህዝብ የሚፈናቀል ከሆነ ምን ማለት ነው? ይህ ሰራዊት የትግራይ ህዝብ ህልውና ለማረጋገጥ የትግራይን ህዝብ ደህንነት ለማስጠበቅ የታገለ ሰራዊት ነው። የህዝቡን ሰላም የሚሻ ሰራዊት ነው። ሽባ አይደለም። ነገር ግን ከነ አቅሙ የህዝቡን ደህንነትም ይፈልጋል ሲል ምላሻቸውን ሰጥተዋል። ቢቢሲ ሌላኛው ጥያቄ ደግሞ በናይሮቢ ያደረጋችሁትን ስምምነት ተከትሎ የህወሓት ማዕከላዊ ኮሚቴ የሰላሙን ስምምነቱን ህወሓት ወክሎ የሚፈርም ተወካይ እንዳላኩና እና ምንም አይነት የህወሓት ሰራዊት እንደሌለ በመግለጽ ይፋዊ መግለጫ አውጥተዋል የሚል ነበር። አቶ ጌታቸው ረዳም በህወሓት የተወከለ ተደራዳሪም የለም፣ የትግራይ መንግስት ወክለው ነው የሄዱት ብለዋል። ቢቢሲ ጥያቄውንም ይቀጥልና ለዓለም ህዝብና የተነገረው ሰነድ ግን ስምምነቱ የተደረገው ለኢትዮጵያ መንግስትና በህወሓት መካከል እንደተደረገ ነው። ሁለተኛው የትግራይ መንግስት በዚህ ጉዳይ ላይ የሰጠው መግለጫ የለም። ታዲያ ህወሓትን ወክለው ወደ ድርድሩ በሄዱትና በህወሓት ማዕከላዊ ኮሚቴ መካከል አለመግባባት መፈጠሩን ያሳያል የሚሉም አሉ ነበር ጥያቄው። አቶ ጌታቸው ረዳም ከመንግስት ተወካዮች መካከል እኔ ብቻም የህወሓት አባል ነኝ፣ ጻድቃን የህወሓት አባል አይደለም። መከፋፈሉ ሊኖር የሚችለው የተከፋፈለ ኃይል ካለ ብቻ ነው። ከህወሓት አመራር የመጣሁት እኔ ብቻ ነኝ። እኔ መንግስትም ወክዬ ነው የመጣሁት። በመንግስት ውክልናዬ ተንቀሳቅሰናል። ህወሓት የሚል አለም፣ የህወሓት ሰራዊት የሚባል የለም። ለዚያ እዋጋለሁ፣ መቀየር አለባችሁ ብለናል። ነገር ግን በተኩስ አቁሙ ስምምነታችን እምቢ ስላሉ ግን በስም አናፈርስም ብለን እንቀጥላለን ብለዋል። ቢቢሲ የመጨረሻ ጥያቄውን እንዲህ ሲል ይጠይቃቸዋል። የህወሓት ማዕከላዊ ኮሚቴ መግለጫ ከምን የመነጨ ነው የሚል ነበረ። የማዕከላዊ ኮሚቴ መግለጫ ትክክለኛ መግለጫ ነው። ሰራዊቱ የለኝም ይላል ሰራዊት ስለሌለው፣ ወኪሎችንም አላክንም ይላል የሚልም ጥያቄ አያይዞ ሲጠይቃቸው ህወሓት ተወካይ አላከም፣ የትግራይ መንግስት ነው ተወካይ የላከው የሚል ነበረ። የትግራይ መንግስት በዚህ ጉዳይ ላይ ለምን መግለጫ አልሰጠም ሲልም ይሰነዝራል ጥያቄውን። የትግራይ መንግስት መግለጫ ይሰጥ ብለሽ ጠይቂ፣ የመጣሁበት ለመደራደር ነው። እሱን ስትጨርሺ ለማህበራዊ ሚዲያ ክርክሮች ምላሽ እየሰጠሁ ነው። በማህበራዊ ሚዲያም የሚሰማው ቅሬታ ስላለ ዝምታ ስለበዛ ነው ብለው ያስባሉ ሲባሉ አቶ ጌታቸው ረዳም የሚከተለው ምላሽ ሰጥተዋል። ስጋቶቹ ይገባኛል ሲሉም ተናግረዋል። በመጨረሻም በመቶ ሺዎች የሚቆጠሩ ሰዎች በረሃብና በግድያ ሞተዋል። በአስር ሺዎች የሚቆጠሩ ሴቶችም የጾታዊም ጥቃት ሰለባ ሆነዋል። የተለያዩ ጥሰቶችንም ተፈጽመዋል። ትግራይ ከዚህ ሁሉ በኋላ ምን አተረፈች የሚል ጥያቄ ነበር። አቶ ጌታቸው ረዳም ትግራይ ጦርነት አልጀመረችም፣ በላይዋ ላይ ነው የተጀመረው። የትግራይ ሰራዊት ትግራይን ህዝብ በላዩ ላይ የተከፈተውን ጦርነት ለመከላከል ተዋግቷል። ይህ ሁሉ ጥፋት ደርሷል። ጦርነቱ በሚኖርበት ጊዜ ምንም ትርፍ ሊኖር አይችልም። ትግራይ ልታተርፍ አትችልም። ምንም ሊያተርፍ አይችልም። የትግራይ ህዝብ ተሰቃይቷል። የነበረው ልማትም ጠፍቷል። ህጻናት ትምህርት ቤት ሳይማሩ ከ3 ዓመት በላይም ተፈናቅለዋል። ከጦርነት ምን ጥቅም ሊኖር ይችላል? ከጦርነት ምንም አይነት ትርፍ ሊገኝ ይችላል? ከጦርነት የሚገኘው ትርፍ የለም። ህልውናችንን ለማረጋገጥ የሚያስችል አቋም ይዘን ትርፍ ሳይሆን ቢያንስ እንካሳለን ብለን እናምናለን ነበር። ሌላኛው የቢቢሲ ጥያቄ የትግራይ ካሳ ምን ይሆናል? የትግራይ ህዝብ ምን ይካሳል? የሚል ጥያቄ ነበረ። አቶ ጌታቸው ረዳም እንዲህ የሚል ምላሽ ሰጥቷል። ህዝቡ ምኞቱንና ፍላጎቱን ወደ አገር ይሁን ወደ የሆነ ይሁን እኔ መወሰን ስለማልችል ሙሉ በሙሉ የሚያረጋግጥበት ሁኔታ መፍጠር ነው ካሳው። ይህንንም ለማድረግ በሰላማዊ መንገድ ወይም በጦርነት የምንችለውን ሁሉ እናደርጋለን። የትግራይ ህዝብ ይህንን ከማድረግ ወደኋላም አይልም ብለዋል። የሌላኛው የቢቢሲ ጥያቄ ደግሞ የፌዴራል መንግስት ያቀረባቸውን ነጥቦች ሙሉ ተቀብላችሁ ስታበቁ ይህንን እንዴት ማረጋገጥ ትችላላችሁ የሚል ነበረ። አቶ ጌታቸው ረዳ በደንብ ይቻላል፣ የተቀበልኩትን የተኩስ አቁም ነው። ተኩስ ከቆመ በኋላም የፖለቲካ ውይይት ይቀጥላል። በፖለቲካ ውይይት የትግራይን ህዝብ የራስን እድል በራስ የመወሰን መብት ካረጋገጥኩኝ ተኩስ ለማቆም ስለወሰንኩ ብቻ የሚቀበለኝ ሰው ይኖራል። የትግራይ ህዝብ እኔ እንደፈለኩ የምነዳው አይደለም። የትግራይ ሰራዊት እኔ እንደፈለኩ የምነዳው ፌዴራል መንግስቱም ይሁን ዓለም አቀፍ መንግስታትም ይሁኑ ማንም ይሁን የትግራይ ህዝብ ፍላጎት ከማሟላት ውጪ አማራጭ ያለው አይመስለኝም ሲሉ ተናግረዋል። ዋናው ተኩሱ ይቁም፣ የትግራይ ህዝብ እርዳታ ይቅረብለት፣ አገልግሎት ያግኝ፣ በፖለቲካ ውይይት በሰላም መንገድ የሚፈታ ነገር ካለ እናያለን። መፍታት ካልተቻለ ትጥቅ ይፍታ ስላልኩት የሚፈታ ሰራዊትም አይደለም ብለዋል። በስምምነት አብቅቷል ይህ የ2 ዓመት ጦርነት የሚል ጥያቄ ነበር የቀረበላቸው። አላበቃም፣ ተኩስ አቁመናልና ጦርነት አለቀ ማለት ይለያያሉ ሲሉ ተናግረዋል። በመጨረሻም እንደ የትግራይ መሪዎች ወደዚህ ጦርነት መግባታችሁ ይጸጽታችኋል የሚል ጥያቄ ነበር። አቶ ጌታቸው ምንም የሚቆጨኝ ነገር የለም፣ ጦርነት በእኔ ላይ ታውጆ የትግራይን ህዝብ ክብር ለማስጠበቅ ስለታገልኩ እኮራለሁ እንጂ ምንም የሚቆጨኝ ነገር የለም። ሊፈታ የሚችል ነገር ቢኖር ኖሮና ባደረገው ኖሮ የምለው ነገር ቢኖር አንዴ ፈትቼ ልቋጭ እችላለሁ። በትግራይ ህዝብ ላይ የታወጀውን ጦርነት፣ በላዩ ላይ የተደረገውን ከበባ ለመከላከል ከህዝቤ ጋር ስለታገልኩ የሚቆጨኝ ነገር የለም ሲሉ ተናግረዋል።
የተወደዳችሁ የአዱሊስ ቤተሰቦች፣ ለሰዓቱ ያቀረብነው መረጃም የተከታተላችሁትን ይመስል ነበረ። በሌላ መረጃ ደግሞ እስከምንገናኝ ድረስ በያላችሁበት መልካም ጊዜ እየተመኘው፣ ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው። ሰናይ ጊዜ።